ሰላም ጤና ይስጥልን ውድ የኤፌሶን ሚዲያ ተከታታዮቻችንና አድማጮቻችን እንደምን አላችሁ? በግብፅና በእስራኤል መካከል ያለው ውጥረት መባባሱ ተገለጸም። በታይምስ ኦፍ እስራኤል ጋዜጣ ዛሬ እንደዘገበው ግብፅ በሲና በረሃ አካባቢ እያደረገች ያለው ወታደራዊ እንቅስቃሴ እስራኤልን አሳስቧታል። ይህ እንቅስቃሴ በሁለቱ ሀገራት መካከል የተፈረመውን የሰላም ስምምነት የሚጻረር መሆኑን የገለጸችው እስራኤል ጉዳዩን ለአሜሪካው ፕሬዝዳንት ማሳወቋንም አስረድቷል። ከቅርብ ሳምንታት ወዲህ ግብፅ ወታደሮቿን በሲና ውስጥ ማስፈር የጀመረች መሆኑን የጠቀሰው ዘገባው ከዚህም በላይ ለተዋጊ ጀቶች መንደርደሪያ የሚሆን ግንባታ መጀመሯንም አስረድቷል። በተጨማሪም የሚሳኤል ማከማቻ የውስጥ ለውስጥ መጋዘን መስራቷንም አስታውቋል። የፖለቲካ ተንታኞች እንደሚሉት በግብፅና እስራኤል መካከል ያለው ውጥረት እየጨመረ የመጣው የቤንጃሚን ኔታንያሁ መንግስት በ2022 መጨረሻ ገደማ ስልጣን ላይ ከወጣ ወዲህ ነው ይላል። ባለፉት 3 ዓመታት የእስራኤሉ ጠቅላይ ሚኒስትር ኔታንያሁና የግብፅ ፕሬዝዳንት አልሲሲ በምንም አይነት ይፋዊ ስብሰባ ያልተገናኙ ሲሆን ከ2023 አንስቶ ደግሞ በሁለቱ መካከል የስልክ ንግግርም ጭምር ተደርጎ አያውቅም ይላሉ። አሁን ውጥረቱን የጨመረው እስራኤል በጋዛ እያካሄደች ባለው ጦርነት ወደ 2 ሚሊዮን ያህል ፍልስጤማውያን ወደ ሲና ለማስገባት ማቀዷ ነው። የግብፅ መንግስት ከፍተኛ መጠን ያላቸው ፍልስጤማውያኑን ስደተኞች ወደ ሲና የሚገቡ ከሆነ ለሀገሪቱ ደህንነት ስጋት እንደሚፈጥርበት በመግለጽ ድንበሩን ለማጠናከር ውሳኔ ላይ መድረሱን እየተነገረ ይገኛል። እንዲህ አይነቱ ድርጊትም የሰላም ስምምነቱን የሚጥስ መሆኑን በመግለጽ ላይ ነው። የእስራኤል መንግስት በበኩሉ ግብፅ የጋዛ ስደተኞችን ለመቀበል ፈቃደኛ አለመሆኗን አጥብቆ እየተቸ ነው። እንዲሁም በሁለቱ ሀገራት መካከል በተደረገው የሰላም ስምምነት መጣሱንም እየተነገረ ነው። በስምምነቱ መሰረት ግብፅ ከባድ መሳሪያዎችና ወታደሮችን ወደ ሲና ከማስገባቷ በፊት ለእስራኤል ማሳወቅና ከእስራኤል ይሁንታ ማግኘት ይገባትም ይላሉ። ይሁንና ባለፉት 72 ሰዓታት ብቻ ግብፅ ከፍተኛ ቁጥር ያላቸውን ከባድ መሳሪያዎች ወደ አካባቢው ያስገባች ሲሆን ሄሊኮፕተር ጨምሮ ማሰማራቷንም ዘገባው አስረድቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብፅ ከዚህ ድርጊቷ እንድትቆጠብ ጫና እያደረጉ የእስራኤል ባለስልጣናት ማሳሰቢያ መስጠታቸውንም ተገልጿል። የዚህ ውጥረት መጨረሻ ምን ይሆን የሚለውን ለማወቅ ጥቂት ቀናቶች ብቻ መጠበቅ ያስፈልጋል ይላሉ። ወደ ዩቲዩብ ቻናል ቤተሰቦቻችን የተለያዩ አዳዲስ መረጃዎች እንዲደርሷችሁ subscribe፣ comment፣ like፣ share ማድረጋችሁን እንዳትረሱ። ሰላም ለኢትዮጵያ፣ ሰላም።